አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው። የአማክሩን ፕሮግራማችን ከተጀመረ ጥቂት ጊዜ ቢያስቆጥርም በአድማጭነትና በተሳታፊነት ከኔ ጋር ስለሆናችሁ ከልቤ አመሰግናለሁኝ። ዛሬ ከዚህ በፊት የተተረኩ ሁለት ታሪኮች ላይ ያተኮረ ምላሽ አካትቼ መጥቻለሁኝ። ስለምታደምጡኝ ተሳታፊ ስለሆናችሁ እጅግ አድርጌ ነው የማመሰግነው። የጽዮን ገብረ ማርያም ቻናልን subscribe በማድረግ፣ comment በማድረግ ቤተሰብ ሁኑ። በመጀመሪያ በቴሌግራም፣ በሜሴንጀር እና በጂሜል አስተያየትና ሀሳብ የሰጣችሁን አድማጮቼን እጅግ በጣም አድርጌ ነው የማመሰግነው። እንግዲህ በስተመጨረሻ ስማችሁን እጠራለሁ። ምስጋናዬም ደግሞ በዚያው ይድረስልኝ። ወደ ዛሬው ታሪክ ስገባ ማለት ነው፣ የታሪክ ምላሾች ስገባ፣ የመጀመሪያው ባለታሪክ ባፈቀራት ልጅ ጓደኞች ምክንያት ያፈቀራትን ልጅ ስላጣ የበቀል ስሜት ተሰምቶት ምን ባደርግ ይሻለኛል የሚል ጥያቄ ይዞ የመጣ አድማጭ ነው። ታሪኩ የሚጀምረው እነዚህ ሁለት ልጆች የተዋወቁት በአጋጣሚ በሚሰሩበት መስሪያ ቤት አካባቢ በሚገኝ ካፌ ላይ ነው እና ልጅቱን በጣም አፍቅሯታል፣ በጣም ወዷታል። ነገር ግን በዙሪያው ያሉት ሰዎች ሁለት የእሷ ጓደኞችና ከእሱ ጋር ደግሞ ያለ ሌላ የእሱ ጓደኛ ልጅቷን አይወዷትም። ምክንያቱ ባይታወቅም በተለይ ከእሱ ጋር ያለው ጓደኛው ሁልጊዜ ያጥላላታል፣ ይጠላታል እና የጥላቻ ንግግር ነው የሚናገረው። ስለዚህ ይሄ ልጅ ለዚህ ጓደኛው ምንም ነገር ማማከር አልቻለም። ብዙ ጊዜ ሰዎች ፍቅር ሲይዛቸው ለቅርብ ጓደኛቸው ነው የሚያማክሩት። ግን ይሄ ልጅ እንዳያማክረውም ሁልጊዜ ባያት ቁጥር፣ ልጅቷ በጣም ተጫዋች ናት፣ ቀልደኛ ናት። ስትቀልድ ሲያይ እሱ አቃቂር ያወጣላታል ማለት ነው የእሱ ጓደኛ። ነገር ግን እሱ ልጁ በጣም ወዷታል፣ ባህሪዋን ወዶላታል እና በቃ ፍቅረኛው እንድትሆን ይፈልጋል፣ የትዳር አጋሩ እንድትሆን ይፈልጋል። በስተመጨረሻ ምንድን ነው የሆነው? ተግባብቷት በደንብ ከሄዱ በኋላ ልጅቷ በሰው ተጎድታለች፣ በሌላ ወንዶች ተጎድታለች። ከዚህ ቀደም በነበረው ሕይወቷ የፍቅር ጥያቄ ሲያቀርብላት ያው እንደተጎዳች ነግራው ከዚህ ቀደም፣ ከዚህ በኋላ ደግሞ እሷ የፍቅር ጥያቄ የማትቀበል ነገር ግን እንደ እህትነት ወይም እንደ ጓደኛ መሆን ከቻል እንቀጥል የሚል ምላሽ እየሰጠች ባለችበት መሀል ላይ የእሷን ጓደኞች ሲያናግር አንደኛዋ ትቅርብህ ትለዋለች፣ ምክንያቱን አትገልጽለትም። ሌላኛዋ ደግሞ እሷን አናግሪልኝ ብሎ በቀጠራት ቀን ያው እንግዲህ እንዳዳመጥነው ታሪኩን መጠጥ ቤት ይዛው ገብታ፣ ጭፈራ ቤት ይዛው ገብታ፣ ቢራ ጋብዘኝ ብላ ይዛው ገብታ፣ እሷ ራሷ እየተገባበዙ ቆይተው እሷ ራሷ መጨረሻ ላይ ጭፈራ ቤት ወስዳው አስክራው፣ ያው እንግዲህ ቤርጎ ይዛ አላስፈላ ያው እንግዲህ የማይፈልገውን ነገር እንዳደረገች ነው ያው ታሪኩ የሚናገረው። እና ከዛ ደግሞ ምንድን ነው ታሪክ ፈብርከዋል እነዚህ ልጆች፣ የሐሰት ታሪክ አዘጋጅተው ለልጅቷ ነግሯታል። ልጁ አይወድሽም፣ አምቶሻል፣ ታስጠላለች ብሎሻል፣ አስቀያሚ ናት ብሎሻል እያሉ ልጁ ያልተናገረውን ነገር በመናገር የልጅቷን ልብ ጎድተው የእሱንም ፍቅር እንዲያጣ አደረጉ ማለት ነው። ልጅቱ ምንድን ነው ያደረገችው? በጣም ተናግራው ለምን ትጎዳኛለህ? ለምን ስለ እኔ መጥፎ ነገር ትናገራለህ? እና ሁለተኛ አይኔን እንዳታይ ብላው በቃ እንደተለየችው ነው የተናገረው። በዚህ ምክንያት ደግሞ እሱ ምን እየተሰማው መጣ? የበቀል ስሜት ጓደኛዋ ላይ፣ በተለይ እቺ በመጨረሻ ላይ አጠጥታው ያው የደፈረችው ማለት ነው የምችለው፣ የደፈረችው ጓደኛዋን ለመበቀል ያው እንግዲህ ያሰብኩ ነው ውስጤ ተበቀላት ተበቀላት ይለኛል፣ ፍቅሬን አሳጥታኛለች፣ የሚል ነው ጠቅላላ ታሪኩ። ትንሽ ያው ከበድ ይላል፣ ግን ምንድን ነው አድማጫችን ማለት እንግዲህ እንደሚያደምጠን፣ እንደ አድማጭ ሆኖ እንደሚያደምጠን ተስፋ እናደርጋለን ምላሻችንን። ምክንያቱም ታሪኩን የሰጠን ወይም የላከልን እሱ ስለሆነ እሱ ደግሞ መልሶ እንደሚያደምጠው ተስፋ አደርጋለሁኝ። ያው የተለያዩ comment ኦች ደርሰውኛል። በጂሜልም፣ በቴሌግራምም፣ በሜሴንጀርም፣ በ voice ም እንዲሁም ደግሞ በጽሁፍ ምላሾች ያው መላ ያሉትን ያደመጡ ሰዎች ምንድን ነው መላ የሚሆነው ለዚህ ሰው ያሉትን አድርሰዋል። እንግዲህ እኔ ሰብሰብ አድርጌ ነው እነዚህን comment ኦች ወደ አድማጮች የማደርሰው። ብዙዎች ብዙ ሰዎች ናችሁ፣ ወደ 30 የምትጠጉ ሰዎች comment አድርጋችኋል። ማለት መላ አለው የምትሉትን ነገር አካፍላችኋል። በጣም ነው የማመሰግነው። ለዚህ ልጁም ያው በልጁ ስም ሆኜ አመሰግናለሁ። እንግዲህ መላ ይሆናል ያልነውን ነው እኛም ወደ አቀናብረን የምናደርሰው። እሱም ደግሞ ይህንን አድምጦ መላ ይሆናል ያለውን ነገር ለህይወቱ ይጠቀምበታል ብዬ ተስፋ አደርጋለሁ። መምህር ተሰማ ወሬራ የተባለ አድማጭ ከወደ ዲላ በ voice message የመጀመሪያው ምላሽ የሰጠው ነው ወይም አስተያየት የሰጠህ ነው። ምንድን ነው የሚለው? እንግዲህ ይሄ አንተ ላይ የሆነው ታሪክ በአንተ ላይ ብቻ የተከሰተ አይደለም። በመጽሐፍ ቅዱስ ታሪክ ሃይማኖት ምንም ይሁን ምንም በመጽሐፍ ቅዱስ ታሪክ ላይ ንጉስ ዳዊት የኦርዮንን ሚስት ለመንጠቅ ወይም ለመተኛት ፈልጎ ስለፈለገ ኦርዮንን አስጠርቶ እንደ ወዳጅ መስሎ ወደ ጦር ሜዳ በመላክ ኦርዮን እንዲገደል አድርጓል። አየህ፣ ሰዎች በትልልቅ በምንላቸው ሰዎች እንኳን እንደዚህ አይነት ግፎች ይፈጸማሉ። ስለዚህ አንተ ማድረግ ያለብህ በአንተ ላይ ብቻ የሚሆን ነገር ስላልሆነ ይቺ ልጅ ከእጅ ልታመልጥ አይገባም። ይቺ ልጅ ከእጅ እንዳትወጣ የምታደርገው እንግዲህ በምታመልክበት በየትኛውም ቤተ እምነት ያሉ የሃይማኖት አባቶች ጋር ሄደህ ጉዳዩን በሙሉ ግልጽ አድርገህ ነግረህ እሷን አፈላልገህ ጥበበኛ ሰው ወደ እሷ ልከህ እሷን ደግሞ አባቶች እንዲያገኟት አድርገህ ልጅቷ አንተን እንድትረዳህ እና የጓደኞቿ ምንነት እንድታውቅ አንተን ደግሞ እንድትረዳህ እና ከተቻለ ብታፈቅርህ ወይም የፍቅር ጓደኛ እንድትሆን ብታደርግ፣ አይ ምትል ከሆነ ደግሞ ልጅቷ በአቋሟ የምትጸና ከሆነ ቢያንስ የተጎዳውን ልቧን ለመጠገን አንተ የ psychology treatment መስራት አለብህ። ምክንያቱም ይቺ ልጅ ከዚህ ቀደም ሌሎች ወንዶች በጣም ጎድተዋታል። አሁን ደግሞ ያንተ ጉዳይ፣ ያንተ ሀሳብ፣ ጓደኞቹ አቀናብረው የነገሩት የሐሰት ወሬ ሲደመርበት ልጅቷን ጭራሽ ወደ አላስፈላጊ ወደ አይምሮ ወደ ጭንቀት ሊያመራት ይችላል። እና መጀመሪያ የልጅቷ ልብ መታከም አለበት። የልጅቷ ጭንቀት መታከም አለበት። በቃ ምክንያቱም ሰው አስቡ፣ በተደጋጋሚ በሰዎች ክደት ሲፈጸምበት ሰዎችን የመጠራጠርና የመራቅ ባህሪ ያለ ነው። ስለዚህ ልጅቷም እንደዛ አይነት ባህሪ ውስጥ ነው፣ ሁኔታ ውስጥ ነው የገባችው። በጣም አዝና አልቅሳ ተናግራ ነው የተለየችው። እና እንግዲህ መምህር ተሰማን በጣም ነው የምናመሰግነው። መጀመሪያው እሱ ነው። የሌሎቹ ግን በብዛት ተመሳሳይ ነው። ተመሳሳይ ሀሳብ ስለሆነ የሰጡት ጠቅለል አድርጌ ነው የማቀርበው። ምንድን ነው ብዙዎቹ እያሉ ያሉት ቀላል ነገር ነው ይሄ፣ ልጅቷን በእጅ ማስገባት ትችላለህ፣ አልረፈደም። ምክንያቱም እች ልጅ አንደኛ ፍቅረኛ የላትም፣ ሁለተኛ አንተ የእሷ እውነተኛ አፍቃሪ እንደሆንክ ገና አልተረዳችም። ስለዚህ ሰው አንድ ጊዜ ብቻ አይደለም ሞክሮ የሚተወው፣ ደጋግመህ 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 ሞክረህ ነው ወደ ፈለክለት አላማህን የምታሳካው ወደ ፈለግከው ነው። ምክንያቱም አንተ ምርጫ ናት እች ልጅ፣ ልብህ በጣም ወዷታል፣ ፈልገሃታል፣ የትዳር አጋር ወይም የፍቅረኛ እንድትሆን ፈልገሃል። ስለዚህ በአንድ ጊዜ ተስፋ ቆርጠህ ወደ በቀልና ወደ አላስፈላጊ ነገር ከመግባት እንደውም እነዛን ጓደኞቿን ማሳፈር አለብህ። አንተ እሷን በተቻለ አቅም ሩቅ አትሄድም። አብራችሁ አንድ አካባቢ የስራ ቦታችሁ መገናኘታችሁ አይቀርም። እያፈላለክ እንደምንም ብለህ ልጅቷ ጥሩ ልብ አላት ብለሃል። ልቧን በሚያሸንፍ ሁኔታ ቀርበህ አነጋግረህ ማንነትህን እንደምታፈቅራት ወንድ ልጅ ከጂ ብቻ ሳይሆን አፍቃሪም እንደሆነ አሳምናት እና እንደውም አብራችሁ በመሆን እነዛን ጠላቶቻችሁን ማሳፈር ነው ያለባችሁ የሚሉ ምላሾች ናቸው። ተመሳሳይ ምላሾች። እኔም እንግዲህ በግሌ የምነግርህ የኔ ወንድም ምንድን ነው፣ ቀላል እኔ ቀለል አድርጌ ነው የምነግርህ። ምክንያቱም ከባድ እና የተወሳሰበ ነገር አይደለም። ይህ ፊልሞች ላይ የምንመለከታቸው ታሪኮች ናቸው። ብዙ ጊዜ የሰው ልጅ ከራሱ ጋር ይጋጫል፣ ከማህበረሰቡ ይጋጫል። እንደዚህ ግጭት የሚባል ነገር አለ እና አንተ አሁን ከነሱ ጋር ተጋጨህ፣ ደግሞ ከራስ ጋር ተጋጨህ። ሰዎች ከራሳቸው ጋር መጋጨት ሲጀምሩ በቀልን ነው ማሰብ የሚጀምሩት፣ የመጀመሪያው ማለት ነው። በቀል ደግሞ ለማንኛውም ሰው መፍትሄ አይሆንም። መጨረሻው ጥፋት ነው። የበቀል መጨረሻው ምንም ውጤቱ የየትኛውም ሲሰላ የየትኛውም የበቀል ውጤት መጨረሻው ጥፋት ነው። ጥፋቱ ደግሞ አንተን ብቻ ይዞ የሚጠፋ አይደለም። በአንተ ዙሪያ የሚኖሩ፣ ለምሳሌ እዚቺ ጓደኛዋ ላይ መጥፎ እርምጃ ብትወስድባት፣ ተናደህ በግልፍተኝነት ብትወስድባት፣ አንደኛ ልጅቷ ትጎዳለች፣ ሁለተኛ አንተ ወደ ሕግ አካል መሄድ አይቀርም፣ ወደ እስር መዳረግህ አይቀርም። ስለዚህ አንተም አላስፈላጊ ነገር ውስጥ ገባ። በአንተ ዙሪያ ያሉ ቤተሰቦች፣ ጓደኞች አንተ ስትጎዳ አብረው ነው የሚጎዱት። ጓደኞች ብቻ አይደለም፣ የምትሰራው ስራ፣ የምትሰራበት መስሪያ ቤት፣ ብዙ ተያያዥ ነገሮች አሉ እና ሰከን ብሎ ማሰብ፣ ከቁጡነት ከተናዳጅነት ወጥቶ ሰከን ብሎ ማሰብን ይጠይቃል። ቀላል ነው። መጀመሪያ ትንሽ ጊዜ ስጥ፣ አትናደድ። አንዳንዴ ሰዎች በጣም ሲናደዱብን ለመናደድ ጊዜ መስጠት ያስፈልጋል። ትርፉ ኪሳራ ነው። ስለዚህ አንተ በቀል ማሰብን ተውና ይልቅንም ለወደፊት ህይወት የሚጠቅምህን ነገር ማድረግ ነው ያለብህ። የሚጠሉህን ሰዎች ማሳፈር ነው መቻል ያለብህ እንጂ እንደገና back ይሄ ያልሰለጠነ አስተሳሰብ ነው። ይሄ በቀል አስተሳሰብ ያልሰለጠነ ሰው አስተሳሰብ አስፈላጊ አይደለም። እሷ አንተን ወደ አመንዝራነት ከታሃለች። Normally እኔ የምገምተው እሷ ራሷ አንተን ወይ አፍቅራሃለች፣ ያንተን ለማድረግ አስባለች፣ ወይ ደግሞ የጀብደኝነት ነገር ለመፍጠር ያደረገችው ይሆናል። በጓደኛዋ ላይ ባላት ጥላቻ የተነሳ፣ ጥላቻዋ በምንም መነሻ ይሁን በምንም መነሻ ግን ይች ልጅ ጥላቻ አለባት። እንዲሁ አብራት ትወጣለች ትገባለች እንጂ ለማስመሰል ጥላቻ አለባቸው። ሁለቱም አስመሳይ ጓደኞች ናቸው ማለት ነው ለልጅቷ ያለው። ስለዚህ አንደኛ ይችን ልጅ ከነዚህ አስመሳይ ጓደኞች ማላቀቅ አለብን። ምንድን ነው ያሉ? ሁሉም እኮ በቃ አትሆንም እንዴ አትሆንህም እኮ ነው ያሉ ሁሉም ማለት ነው። ከአንተ ከራስ አጠገብህ ካለው ጓደኛ እኮ ነው የሚጀምረው። አጠገብህ ያለው ጓደኛ አያውቃትም፣ አታውቀው፣ ግን ስለሷ አስቀያሚ image በመሳል አንተ ላይ ጥላቻ negative charge ነው ሲያደርግ የነበረው። ስለዚህ ሰዎች እነዚህ negative አስተሳሰብ ያላቸውን ሰዎች ካጠገባቸው ዞር ማድረግ ካልቻሉ ሁል ጊዜ ያ negative አስተሳሰብ አንተ ላይ እየተጫነ አንተን ወደ አላስፈላጊ ጎዳና ነው የሚመራ። ብዙ ጊዜ ስኬት ሲጀምር የሚናደዱ ጓደኞች ይኖራሉ በዙሪያ፣ በማንኛውም ሰዎች ዙሪያ ማለት ነው። ሁሉም ደስተኛ ላይሆን ይችላል። ስለዚህ በአንተም ሆነ በእሷ ዙሪያ ያሉ ጓደኞቻችሁ ደግሞ ደስተኛ ያልሆኑ፣ በእናንተ ስኬት የማይደሰቱ ሰዎች ናቸው። ስለዚህ ይሄንን ነገር እሷን አምጥተህ በመንገር በማሳወቅ አንተና እሷ ነጥራችሁ ምርጥ ጥንዶች ነው የሚወጣችሁ። እኔ እንደውም ሳስበው ማለት ነው። ምክንያቱም አንተ ልብህ ንጹህ ነው። በንጹህ ልብህ ነው የቀረብካት ወይም ልታቀርባት የፈለግከው። እሷም ደግሞ በጣም ልቧ ንጹህ ነው። ነገር ግን በሌሎች ሰዎች ጓደኞቿን ጨምሮ ቀድሞ እሷ በቀረበቻቸው ወንዶች የተጎዳች ናት። ስለዚህ የተሰበረውን ልቧን ጠግነህ አንተና እሷ የተዋጣላችሁ ጥንዶች እንደምትሆኑ በፍጹም አልጠራጠርም። ስለዚህ ይህንን ሀሳብ ያዝ። እኛ በምንረዳህ መንገድ ደግሞ እርዱኝ በምትለው መንገድ እኔ በግል ልረዳህ ዝግጁ ነኝ። ልጅቷን በማናገርም ቢሆን በቃ ብቻ በተቻለው አቅም እኔ እረዳሃለሁ በግሌ ማለት ነው። ሌሎችም የሚረዱ ሰዎች ሊኖሩ ይችላሉ። ስለዚህ ወንድሜ ይቅናህ። እኛ የመከርንህን ምክር ተግባራዊ በማድረግ ከገባህበት የበቀል ስሜት ራስህን ማውጣት መቻል አለብህ ማለት ነው። እንግዲህ ይሄ ታሪክ በዚህ ላይ ይጠናቀቃል ማለት ነው። ሁለተኛው ታሪክ ደግሞ ምንድን ነው? ቅናት ቤቱን ያፈረሰበት ልጅ የጻፈው ታሪክ ነው። ይሄ ደግሞ ትንሽ ወሰብሰብ ይላል እና ይሄ ቅናት ማለት የአእምሮ ህመም የሚባለው አንዱ አካል ነው ይባላል በሳይንስ። ለምሳሌ በአእምሮ ህመም ውስጥ type ኦች ወደ 350 የሚጠጉ የአእምሮ ህመም አይነቶች አሉ። አንደኛው እንግዲህ የበዛ ቅናት excess እስከ ህይወት ማጥፋት፣ እስከ በቃ ሰዎች ላይ ጉዳት እስከ ማድረስ የሚያደርሰው ቅናት የአእምሮ ህመም type ነው። Treat መደረግ የሚችል የአእምሮ ህመም ነው ተብሎ ነው በሳይንስ የሚታመነው። እንግዲህ ወንድሜ ምናልባት አላቅም ይሄ ባህሪ ተደጋግሞ የሚያጠቃህና በሌሎችም ሴቶች ላይ ችግር የሚፈጥርብህ ከሆነ እንግዲህ ወይ ሳይኮሎጂስቶችን ማማከር ነው ወይ ሐኪም አማክሮ ወደ ተሻለ life ራስህን ማምጣት ነው። ብዙ ጊዜ የብዙ ትዳሮች መፍረስ ዋናው ምክንያት ቅናት ነው። ቅናት በሴቷም ላይ ካለ በወንዱም ላይ ካለ relationship አይቀጥልም። ብዙ ጊዜ ወይ ያ relationship ሁል ጊዜ እየተበለሻሸ አንደኛውን በመጉዳት ላይ depend የሆነ ነው። ስለዚህ ይሄኛው relationship ብዙ ጊዜ አይዘልቅም። በቃ የሆነ ቦታ ላይ stuck ያደርጋል፣ ይቆማል። በዛ ጊዜ ማን ነው ተጎጂ የሚሆን? ሁለቱም ሰዎች ተጎጂ ይሆናሉ። እና ባለታሪኩ ምንድን ነው የሆነው? ኢንጂነር ነው። እሱ በሚሰራበት ፕሮጀክት ውስጥ ቡና በማፍላት የምትሰራ ልጅ ነበረች። እሷን ይወዳታል እና ያው ይቀርባታል። ሲቀርባት ተዋደዱ ሁለቱም። ልክ ምንድን ነው የሆነው? የመጀመሪያውን relationship ሲጀምሩ እሱ ቅናት ነው የጀመረው። ከዛም በኋላ በቃ ሰው ካዋራች፣ ሰው ካናገረች ሁሉም ሰው እሷን የሚፈልግ እየመሰለው ቅናት ጀመረ። ያንን ሁሉ ተቋቁማ እሷ ግን እቤቱም ገብታ መኖር ጀመረች። ሆኖም ለእሷ ምቹ ሳይሆን የሆነላት እሾክ ነው የሆነላት። በነገራችን ላይ ቅናተኛ ሰው ልክ እንዴት ብዬ ልንገራችሁ፣ በቃ ሳማ ላይ ከቅናተኛ ሰው ጋር የሚኖር ባል ወይንም ሚስት ሳማ ላይ እንደ ራቁቱን እንደሚንከባለል ሰው ነው። እኔ እንደዛ ነው የምመስለው። በቃ ሁል ጊዜ በጭንቀት በስቃይ ህይወቱን የሚገፋ ሰው፣ በቃ ምንም አይነት ደስታ ሳይኖረው ህይወቱን የሚገፋ ሰው ነው። በመካከል ወይ ህይወት መጥፋት ይከሰታል፣ ወይ አካል መጉደል ይከሰታል፣ በቃ ቤት መፍረስ ይከሰታል ማለት ነው። ስለዚህ አንተ ይሄ ክፉ ችግርህ ነው። በመጀመሪያ ችግሬ ምንድን ነው ብለህ ለይተህ አንጥረህ አውቀሃል። ችግርህ ቅናት ነው። በቅናት ምክንያት ደግሞ የተለያዩ relationship ኦችን አጥተሃል። አሁን ደግሞ ጭራሽ ያገባችን ሴት ወዳህ አምና ቤተሰቧን ሁሉ ነገሯን ትታ ካንተ ጋር መኖር የጀመረችን የምታፈቅርህን ልጅ የተሸከመችኝ ነው የምትላት እኮ ስትገልጽ፣ ችላኛለች ብቻ ሳይሆን ተሸክማኛለች እያልክ ነው። እንዴት የተሸከመችህን ሰው ትጎዳለህ? ስለዚህ normal behavior አይደለም። መጀመሪያ የራስን ባህሪ አክም። በቃ ወይ ራስህን አክም ወይ ሐኪም ጋር ሂድ። እኔ ይህንን ነው የምመክርህ በግሌ። ብዙ comment ኦች ነበሩ። ብዙዎቹ ግን ወንድሜ በአንተ ነው የፈረዱት አብዛኞቹ። በቃ አያስፈልገውም እሱ በዚህ አይነት መልኩ ህይወቱን የሚቀጥል ከሆነ የፍቅር ጓደኝነት ለሱ አስፈላጊ አይደለም። ለምን ራሱንም ይጎዳል፣ ሌላ ሰውንም ይጎዳል የሚል መልስ ነው የሰጠው። No comment ያለ አለ። እኔ ምንም በዚህ comment የለኝም። በቃ ይሄ comment ራሱ አያስፈልገውም። በቃ እንኳን ጥላው ሄደች። እኔ ግን እንኳን ጥላ ሄደች አልልህም። ደግሞ አንተም ደግሞ ተጎዳ አልልህም። ምክንያቱም ሰው ነህ፣ ማፍቀር ትችላለህ። አሁን ደግሞ ጥላ በቅናትህ ምክንያት ቤቷን ጥላ አንተን ጥላ ተሰናብታ የሄደችውን ልጅ መካስ አለብህ።
እኔ እርግጠኛ ነኝ ጥላም ብትሄድ እች ልጅ ታፈቅርሃለች። ምክንያቱም ከነ ኮተት ከነ ምናምን ተሸክማ ችላህ እያወቀች አብራህ ህይወቷን ልታጠፋ ስትሞክር፣ የሌላ ሰው በእሷ ምክንያት ስትጎዳ እያየች፣ ሌላው ቀርቶ በአባቷ እየጠረጠርካት እያየች፣ በአባቷ እኮ ጠረጠርክ። አባቷ ለምን ወደዳት ልጁን ብለህ አሳድጎ ለዚህ ደረጃ አብቅቶ ለአንተ የሰጠህን አባቷን ጭምር እስከ መጠራጠር ደረስክ። ያንተ በቃ ቅጥ ያጣ ነው። በቃ ይሄ ምን ወጥ የረገጠ የሚባል አይነት በቃ ቅጩን ስነግርህ ማለት ነው። ስለዚህ መጀመሪያ ራስን አክም፣ ራስን አሳክም። ከዛ በኋላ ራስን አስተካክለህ ለውስጥ ነግረህ ውስጥህ ለምታፈቅር ልጅ ለምታፈቅራት ምቹ እንደሆነ ሲገባህ ሚስት ጋር ሽማግሌ ልከህ አፈላልገሃት የትም ገብተህ አፈላልገህ አምጥተሃት ታርቀሃት ይቅርታ ጠይቀሃት ክሳሃት መልካም ሰው መሆን መቻል ትችላለህ። ምክንያቱም ብዙ ተሞክሮዎች አሉ። በመጀመሪያ ላይ በቅናት ምክንያት የሚወዷቸውን ሰዎች አጥተው በኋላም ወደ ራሳቸው ተመልሰው ፍቅራቸውን የመለሱ፣ ቤታቸውን የፈረሰውን ቤታቸውን የገነቡ ብዙ ተሞክሮ የሚሆኑ ሰዎች አሉ። ስለዚህ የእነሱ ህይወት ደግሞ ለአንተ ትምህርት ነው። በቃ ስለዚህ አንተ መጀመሪያ ራስን፣ ቀጥሎ ወደ ጓደኛ ምንድን ነው ማድረግ ያለብህ? ቤተሰቧንም ጭምር ይቅርታ መጠየቅ አለብህ። መጀመሪያ ደረጃ የአንዳንድ ወንዶች ጥፋት ምንድን ነው? ልክ የሚያገቧትን ሴት ካገቧት በኋላ አጥር ያጥራሉ። ያ አጥር ምንድን ነው? ከእኔ ውጪ ከማንም ጋር እንዳትገናኝ። እንዴ zoo ውስጥ ያሉ እንስሳ አይደሉም እኮ ሰዎች ናቸው። እኛ ሰው ነን። ሰው zoo ውስጥ እንደታጠረበት እንስሳ አይደለም። ዝም ብለህ አጥረህ የምታስቀምጠው ፍጡር አይደለም። ሰው ሙሉ ነው በራሱ። እሷ ሙሉ ናት። ለአቅመ ሔዋን የደረሰች ልጅ ናት። አንተ ህይወቷን እጥር አድርገህባት ያ ነፃ የሆነውን ከሰዎች ጋር የሚያቀራርባትን ከቤተሰቧ ጋር የሚያኖራትን ህይወቷን አጥር ሰርተህባት ነይ ከኔ ጋር ኑሪ አትኑሪ ማለት አይቻልም። ይሄ በብዙ ወንዶች ላይ አለ። ይሄ ባህሪ የወደዷትን ልጅ አጥር ነው ወዲያው የሚያጥሩባት። በቃ ከሌ እንዳያይሽ፣ ከሌ እንዳያናግርሽ፣ ከከሊት ጋር ጓደኝነት አቁሚ፣ ከሌ ጋር ስልክ አታውራ፣ ማን ደወለው፣ ቤተሰቦችሽ ጋር መመላለስ አበዛሽ። እንዴ ወልደው ለአንተ የሰጡን ቤተሰቦች ትጠረጥራለህ፣ ትጠረጥራለህ። ይሄ በጣም ራስን ቆም ብለህ እንድታስብ የሚያደርግ ነገር ነው። እና መጀመሪያ ያጠርከውን አጥር አፍርስ። በቃ እሷ እኮ ሄደች። በቃ አሁን በሄደችበት አጋጣሚ ሌላ የሚፈልጋት ወንድ መጥቶ ቢቀማስ? ምክንያቱም አንዴ ካገቧት በኋላ ሌላ ሰው አይፈልጋትም ብላችሁ እንዳታስቡ። ብዙ ሰዎች ምን ነው እቺ ልጅ የኔ ሚስት በሆነች ብሎ የሚመኝ ብዙ ሰው ስለሚኖር ማለት ነው። ስለዚህ አንተ የያዝከውን ሳታጠብቅ ሌላ ሰው ይመኝብኛል፣ ያስብብኛል እያልክ ደህና ታፈቅር የነበረችውን ልጅ ከፍቅሯ ወደ ፍራቻ ነው የከተትካት ትላለህ እኮ። ደህና ታፈቅር የነበረችው ልጅ እንደውም እየፈራች መጣች። ፍቅር ወደ ፍራቻ ተቀየረ ማለት ነው። ፍራቻ ከመጣ ደግሞ ምንድን ነው? መለያየት፣ ፍቅር ይጠፋል፣ መለያየት ይነግሳል። አሁን እንዳየነው ለ3 ወራት ከአንተ ተለይታ ስትሄድ አንተ ግን መግቢያው ጠፋ። ስለዚህ ወንድሜ ማድረግ ያለብህ አንደኛ ፋሚሊዋን ይቅርታ ትጠይቃለህ። ሁለተኛ ያለችበትን አፈላልገህ አምጥተህ እግሯ ላይ ወድቀህ ይቅር ብለህ ራስህን ካከምክ ከታከምክ በኋላ ሚስትህን በእጅህ ማስገባት መቻል አለብህ። ሁለቱ ባለታሪኮቻችን ይህንን አዳምጣችሁ፣ አዎ የእናንተን ታሪክ ሰምተን አድማጮቻችን የእኛን ታሪክ ያዳመጡና ምክር የሰጡንን አድማጮቻችን ሰምተን ወደ ትክክለኛ ህይወታችን መጥተናል የሚለው ምላሽ ከእናንተ እንጠብቃለን። በጂሜል፣ በቴሌግራም እንዲሁም ደግሞ በሜሴንጀር መልእክት ያደረሳችሁን አድማጮቼ ቤተልሔም አንዳርጋቸው ከልብ አመሰግናለሁ። ፋሲካ፣ ህይወት፣ አብዱልሀፊዝ፣ ዘላለም፣ እንቁ፣ አለም ፀሐይ፣ ሀስና፣ ኢያቄም ከበደ፣ ንጉሱ፣ አምሳለ፣ ፍቅርተ፣ አይናለም፣ ካቡ ካኑ ነው የሚለው፣ ካቡ ካኑ፣ እንዲሁም ሌሎችም አድማጮቼና አስተያየት ሰጪዎቼ ከልብ አድርጌ አመሰግናለሁኝ። አቶ ተሰማ ወሬራ ከልብ አድርጌ አመሰግናለሁኝ።